ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ቆዩ። የአርበኞች የድል ቀን 80ኛ ዓመት በተለያየ ስነ ስርዓት ተከብሯል። ፈታኝ ወቅት ላይ የምትገኘው ኢትዮጵያ ከችግሯ እንድትወጣ ትውልዱ ከጀግኖች አባቶች የድል ታሪክ መማር እንዳለበት በበዓሉ ላይ ተገልጿል።
ከአድዋ ጦርነት በኋላ ዳግም ወረራ በ1928 ዓ.ም ያካሄደው የፋሺስት ኢጣሊያንን ጦር ለመመከትና ምድሪቱንም ነጻ ለማውጣት ጀግኖች አርበኞች ታላቅ ተጋድሎ የፈጸሙበት የድል በዓል 80ኛ ዓመቱ በደማቅ ስነ ስርዓት በ4 ኪሎ በሚገኘው የድል ሐውልት ጋር ተከብሯል። በበዓሉ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ለጀግኖች አባቶች የአበባ ጉንጉን ያኖሩ ሲሆን፣ ጀግኖች አርበኞች፣ የፌዴራልና የመከላከያ ማርሽ ባንድ እንዲሁም ጥሪ የተደረገላቸው እንግዶች በበዓሉ ላይ ታድመዋል። ወጣቱ ትውልድ አርበኛ አባቶች ያወረሱትን ጀግንነትና አንድነት መጠበቅ እንደሚገባው የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
የአፍሪካን አገር ህዝቡን ከባርነት ከተገዥነት ቀንበር ያወጣው የእናንተ አባቶችና እናቶች ተጋድሎ ነው። ወንድሞቼ፣ እህቶቼ፣ ልጆቼ ልበል፣ አለቆቼ፣ የመንግስት አካሎች አዳምጡኝ። አንድ እንሁንና እችን ኢትዮጵያችንን ወደ የተሻለ የበለጠ ኢትዮጵያ እናንሳት።
ጣሊያን ኢትዮጵያን ለመከፋፈል ብትሞክርም እንዳልተሳካላት ሁሉም አሁንም ትውልዱ ፈታኝ ወቅት ላይ የምትገኘው ሀገሩን መጠበቅ እንደሚገባው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ጥሪ አቅርበዋል።
የእኛም ትውልድ ጭምር አንገቱን ቀና አድርጎ ኮርቶ የሚኖርባት የሚኮራባት ሀገር እንድትኖረው ማድረግ ችለዋል። በዚህ ወቅት ኢትዮጵያውያን ከውስጥ ችግራችን በላይ እጅግ በጣም ሁላችንንም ሊጎዳ የሚችል ሊያዋርድ የሚችል አደጋ የተጋረጠብን ጊዜ ላይ ነው ያለነው። ከምን ጊዜውም በላይ በአንድነት መቆማችንን ይጠይቃል። ከምን ጊዜውም በላይ መተባበርና መከባበራችንን ይጠይቃል። ስለዚህ ዛሬም ዳግም የእኛ ትውልድ አርበኞች መሆን የምንችልበትን ታሪክ መጻፍ የምንችለው ይሄንን ስናደርግ ብቻ እንደሆነ በዚህ አጋጣሚ ልገልጽላችሁ እወዳለሁኝ።
ለጀግኖች አርበኞች በአዲስ አበባ ከተማ አስተዳደር በሚገኙ ሆስፒታሎች እንዲታከሙ እንዲሁም መሬትን ለመስጠት የከተማ አስተዳደሩ መወሰኑን ምክትል ከንቲባዋ ገልጸዋል። የጀግኖች አርበኞቹ በበኩላቸው ትውልዱ በዘርና በሃይማኖት ሳይከፋፈል ሀገሩን መጠበቅ እንደሚገባው ተናግረዋል።
ጠላቶቻችን ምንም ጊዜ አይተኙም። ነገር ግን አንድነት፣ የኢትዮጵያን አንድነት በአንድነት ተባብሮ ከተባበር ነው ምንም ነገር በሀገራችን ደግሞ እግዚአብሔር አለው። ለዚሁም ደግሞ ስለዚህ ምንም ነገር ቢንጨረጨሩ ኢትዮጵያን ሁለተኛ አይደፍሩትም። እጅ የሚሰጥ ሰራዊት የለም በኢትዮጵያ ታሪክ ውስጥ። ስለዚህ አሁንም ደግሞ በአንድነት በአንድ ሆነ በአንድ ሰንደቅ ዓላማ ላይ ሆነው ብሔር ሳንለያይ ጠላት የሚመጣው ጠላት መመከት ይቻላል።
በፍቅር በደስታ ይሄ እንዲህ ነው እንዲህ ነው ማን ያውቃል? ማንም አያውቅም። ሁሉ የአንድ እናት የአንድ አባት ልጅ ሆኖ ነው የታገለ። እስካሁን እስከ ቅርብ ጊዜም ደርግ እስኪመጣ የኢትዮጵያ ሕዝብ ማርና ወተት ሆኖ ነው ባንድ የኖረው። ልጆች አንዱ ናችሁ፣ ኢትዮጵያን ጠብቋት። ሁሉም እኛን ሊያደማ እኛን ሊያቆስል ነው እነ ግብፅ እነ አሜሪካ እነ እንግሊዝ የሚጫወቱብን። ስለዚህ አንድ ሁኑ ልጆቼ።
በዚያ ጊዜ ወጣቱ ሀገራችን ጀግናው የእግሩ ጫማ የለው፣ የራሱ ባርኔጣ የለው። ከዳር እስከ ዳር ጠላት ሲመጣ ከቦ መድረሻውን እያሳጣ እያርገበገበ በጦር በጎራዴ መከራ ሊያሳይ ሲመጣ መከራውን አይቶ የሞተ ኮተ የቀረው ሄደ። አሁን መሃላችን የተፈጠሩ ሀገራችን እየበጠበጡ ዘረኝነትን እያበረከቱ በዘረኝነት ባልደፈርን ባይነት አገራችን እያቆሰሉ እያደሙ ወገናችን እየገደሉ ይገኛሉ። እንደነዚህ ያሉትን ደግሞ የኢትዮጵያ ጀግና ዝም ብሎ አያቸው።
ክብረ በዓሉ የተለያዩ ኪነ ጥበባዊ ዝግጅቶች የቀረቡበትም ነበር።
የኢፌዴሪ አየር ኃይልን ለማሻሻል እየተሰራ ያለው ስራ ውጤታማና የሚያበረታታ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ገለጹ። አፈ ጉባኤው አቶ ታገሰ ጫፎ የተሰራው የሕዝብ ተወካዮች ምክር ቤት የስራ ኃላፊዎች በቢሾፍቱ ከተማ የሚገኘውን የኢፌዴሪ አየር ኃይል ጎብኝተዋል።
ቋሚ ኮሚቴዎች ሰብሳቢዎችን ያካተተ ልዑክ በቢሾፍቱ ከተማ የሚገኘውን የኢፌዴሪ አየር ኃይልን ጎብኝተዋል። የኢፌዴሪ አየር ኃይልን በሰው ኃይል፣ በቴክኖሎጂና በመሰረተ ልማት ለማዘመን በተጀመረው እንቅስቃሴ ተቋሙን በተሻለ መልኩ መለወጥ መቻሉን ነው የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የገለጹት።
አንደኛ በአመለካከት ደረጃ ሰራዊት እንዴት ይገነባል፣ በምን አመለካከት ይገነባል፣ እንዴት ሀገራዊ ሰራዊት ይሆናል የሚል ከፍተኛ ስራዎች ናቸው የተሰሩት። ሁለተኛው የዝግጁነት ደረጃ ነው። ወታደር ስትሆን ሀገር መጠበቅ ነው ስራችን። እኛ ደግሞ አየር ክልል መጠበቅ ነው። ከፍተኛ የሆነ የትጥቅ ወደ ኃይል የመመለስ፣ የመጠገን፣ ሌሎች አዳዲስ ትጥቆችን የማሰብ ስራዎች ተሰርተዋል። በዚህም ቀላል የማይባል ስራ ተሰርተዋል። ሁለተኛ በአየር መከላከያ ነው። የሀገራችን የአየር ክልል እንጠብቃለን። 24 ሰዓት ነው የምንጠብቀው። በዚህም ባለን አቅም፣ መንግስትና ሀገሪቷ ባላት አቅም ትላልቅ ስራዎች ተሰርተዋል። አጠቃላይ ሲደመር መሰረተ ልማት ለወደፊት ይህን አየር ኃይል ትልቅ ሀገር ነው፣ በጣም ትልቅ ህዝብ ነው። ለዚህ ሀገር የሚመጥን አየር ኃይል ለመገንባት ከፍተኛ የሆነ ራዕይ ሰንቀን እየሰራን ያለ ነው።
አየር ኃይል በየትኛውም አቅጣጫ በሀገር ላይ የሚቃጣ ጥቃትን በተጠንቀቅ ለመመከት በጠንካራ አቋም ላይ መሆኑንም ነው ሜጀር ጀነራል ይልማ መርዳሳ የጠቆሙት።
ኢትዮጵያ የመሰለ የደከመች የመሰላቸው ሀገሮችም ለመድፈር ያው ደፋ ቀና እያሉ እንደሆነ ይገባናል። እኛ በመንግስት በኩልም የሚሰራ ያለውን ለሰላም ያለን ፍላጎት፣ ለወንድማማችነት፣ ለጎረቤትነት ያለን ፍላጎት በጣም ከፍተኛ ነው። አሁንም እሱም ይቀጥላል ብዬ አስባለሁ። ነገር ግን ትዕግስት ልክ አለውና በዚህ በኩል ኢትዮጵያን ለማስፈራራት፣ ወቅቱ አሁን ነው ብሎ ለማስፈራራት፣ ገንዘብ ተቀብሎ ለኢትዮጵያን ለመበተን የሚያስብ ከሁለት በላይ 10 ጊዜ ቢያስብ ይሻላል ነው የምለው። ስለሆነም በአሁኑ ሰዓት ኢትዮጵያ አየር ኃይል ለማንኛውም እንዳያችሁት ለማንኛውም ሊቃጣ ለሚችል ጥቃት ምንጊዜም ዝግጁ ነን። እኛ ዝግጁ ነን ነው እየጠበቅን ያለ ነው። ስለዚህ ምንም የሚያሰጋን ነገር የለም።
በጉብኝታቸው ለሀገሪቱ የሚመጥን የአየር ኃይል አወቃቀርና ግንባታ ስራ መመልከታቸውን የጠቆሙት የሕዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ በበኩላቸው በተከናወነው ተቋሙን የማሻሻል ተግባር አመርቂ ውጤት መመዝገብ እንደተቻለ ነው የጠቆሙት።
የኢትዮጵያ አየር ኃይል አመራር በትልቅ መነሳሳት ያከናወናቸው ግብ አስቀምጠው አቅም ለመገንባት በጣም ተቋሙ ተወዳዳሪ ተቋም ሆኖ እንዲወጣ ለማድረግ እና አጠቃላይ የሀገሪቱን የአየር ክልል ለመቆጣጠር በሚያስችል አግባብ እንዲገነባ የተሰራበት መንገድ በጣም እጅግ የሚያበረታታ ነው። ከዛ በመለስ መሰረተ ልማቱን በሙሉ ለማስተካከል የተሰራው ስራ፣ የስልጠና ማዕከላት እንደገና መልሶ በደንብ አድርጎ ለማደራጀትና በተሻለ አቅም ስራውን ለመምራት በራስ አቅም በውስን ሀብት በራስ አቅም ለመስራት ሰራዊቱ በሙሉ የተረባረበበት መንገድ ሲታይ በጣም እጅግ የሚያበረታታ ነው።
በተለይም ሀገሪቱን ዘመናዊ የጦር አሰራርና ቴክኖሎጂን በማስታጠቅ አየር ኃይልን በተሻለ መገንባት መቻሉን የሚያመላክት መሆኑንም ነው አቶ ታገሰ ጫፎ የገለጹት።
የተለያዩ aircraft ኦች እዚህ ተዋጊ ጀቶቻችንም ሁሉ 20 ዓመትም 40 ዓመትም የቆዩትን እንደገና አድሰው አዲስ አድርገው renovate አድርገው ማለት ነው። ይሄ ጥገናም አይደለም። Renovate አድርገው manual የነበሩትን ሁሉ ወደ ዲጂታል እንኳን ተቀይረው አሁን ጥቅም ላይ ውለው የተሰራው ስራ በጣም እጅግ የሚያበረታታ ነው። የሀገርን ሉዓላዊነት፣ የሀገርን አንድነት የሚፈታተን የትኛውንም ኃይል ለመመከት የሚያስችል አቅም ማጠናከራችን በጣም እጅግ አስፈላጊ ነው።
በሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎችም በጉብኝቱ የተመለከቱት የማሻሻያ ስራዎች የሚበረታታ መሆኑን ገልጸዋል።
በዩናይትድ ኪንግደም የሚኖሩ ትውልደ ኢትዮጵያውያንና ኤርትራውያን የምስራቅ አፍሪካ ሰላም ለማስጠበቅ ኢትዮጵያና ኤርትራ በጋራ ሊሰሩ እንደሚገባ ገለጹ። ኢትዮጵያውያንና ኤርትራውያን የኢትዮጵያን ወቅታዊ ሁኔታ አስመልክቶ ባካሄዱት የድጋፍ ሰልፍ ላይ መንግስት የሀገር ውስጥ ሰላምን ለማስጠበቅ የሕግ የበላይነትን ሊያስከብር እንደሚገባ ገልጸዋል።
በኢትዮጵያ የውስጥ ጉዳይ ላይ የምዕራባውያን ጣልቃ ገብነት ሊቆም ይገባል። ኢትዮጵያና ኤርትራ በጋራ በመሆን ለምስራቅ አፍሪካ ሰላም ከመቼውም ጊዜ በላይ ይቆማሉ። እነዚህ መፈክሮች በዩናይትድ ኪንግደም Defend Ethiopia ግብረ ኃይል ባዘጋጀው የድጋፍ ሰልፍ ላይ ጎልተው የተሰሙ ናቸው። በእንግሊዝ በኮቪድ ወረርሽኝ ምክንያት የተጣለው የእንቅስቃሴ ገደብ መላላቱን ተከትሎ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን ወደ አደባባይ በመውጣት የአፍሪካ ቀንድ ሰላምን ለመጠበቅ የሁለቱ ሀገራት ወዳጅነት እንደሚያስፈልግ ገልጸዋል። የቀጠናውን ሰላም ለመጠበቅ የውጭ ጣልቃ ገብነት ሊቆም ይገባል ሲሉም ድምጻቸውን አሰምተዋል።
ኢትዮጵያና ኤሪትሪያ እንዲሁም በአፍሪካ ቀንድ ሊመጣ ይችል የነበረውን ከፍተኛ የሰብአዊ ቀውስ avert ያደረጉበት ሁኔታ በመቀጠል አሁንም እጅ ለእጅ ተያይዘው የአፍሪካ ቀንድን ሰላም በአንድ ላይ እንዲያመጡና ሕዝባቸውን እና ቀጠናውን ወደ ሰላም እንዲያሸጋግሩ እንዲረዱ ያደረግነው ጥሪ።
የእንግሊዝ መንግስት ስለ ኢትዮጵያ ልማት፣ ስለ ኢትዮጵያ ነጻነት፣ ስለ ኢትዮጵያ ሰላም የሚያስቡ ከሆነ ከኢትዮጵያ ጋር መቆሚያው ዛሬ ነው።
አንዳንድ ዓለም አቀፍ የመገናኛ ብዙኃን፣ መንግስታት እንዲሁም የተለያዩ ድርጅቶች የኢትዮጵያን ወቅታዊ ሁኔታ በተመለከተ የሚያስተላልፉትን የተዛባ መረጃና የያዙትን አቋምም ቆም ብለው እንዲያዩ ሰልፈኞቹ ጠይቀዋል። በተለይም በትግራይ ክልል የተካሄደውን ሕግ የማስከበር ዘመቻ ተከትሎ በኢትዮጵያ ሕዝብና መንግስት እንዲሁም በኤርትራ መንግስት ላይ እያደረጉት ያለውን ያልተገባ ዘመቻም አውግዘዋል።
ትግራይ ውስጥ በሚገኘው ክልላችን ውስጥ የተፈጠረውን conflict በተመለከተ ፈጣሪው አድራጊው መጀመሪያ እሳቱን የለኮሰውም የ TPLF የሚባለው የቀድሞ አፋኝ አገዛዝ መሪዎች በመሆናቸው፣ በእነሱ ግን ባልተጠበቀ ሁኔታ፣ ምዕራባውያን ባልጠበቁት ሁኔታ እንደ ካርቶን ቤት ፈራርሶ ወድቋል።
ሰልፈኞቹ የታላቁ የህዳሴ ግድብ ድርድርን በተመለከተ ሱዳንና ግብጽ እያደረጉት ያለውን ኢፍትሐዊ ድርጊት በማውገዝ ለአፍሪካዊ ችግር አፍሪካዊ መፍትሄ መፈለግ ይገባል ብለዋል። ኢትዮጵያ ግድቡን በተመለከተ የያዘችውን አቋምም አጠናክራ እንድትቀጥል ጠይቀዋል።
ኢትዮጵያ ያለችበት አደጋ፣ አዎ፣ ግድባችንን እንዳንገድብ ሱዳን በዚህ በኩል፣ ግብጾች በዛ በኩል የሚሰሩትን ሴራ እኛ ኢትዮጵያውያኖች ካላወቅነው፣ የተሰላልን ሴራ የማናውቅ ከሆነ፣ አዙረን ግራ ቀኙን የማናይ ከሆነ ከዛ ሴራ እንደማንወጣ ነው። ግን አንድ ላይ በጋራ ቆመን፣ አዎ፣ ዘር ላይ ያነጣጠረ ግድያ የሚደረገው እነሱ በሰሩት ሴራ፣ 40 ዓመት በተሰራው ሴራ እንደሆነ ይህንን ማናውቅ ከሆነ ችግር አለ።
በአይርላንድ ዱብሊን እና በሰሜን አይርላንድ በኮቪድ ምክንያት የተጣለው የእንቅስቃሴ ገደብ ወደ አደባባይ ወጥተው ሀሳባቸውን መግለጽ እንዳይችሉ ያደረጋቸው ኢትዮጵያውያን በተመሳሳይ ቀንና ሰዓት በበይነ መረብ የኢትዮጵያን ወቅታዊ ሁኔታ በተመለከተም ሀሳባቸውን አንጸባርቀዋል።
ኢትዮጵያችን ባለችበት ሁኔታ ላይ አንድነታችንን ማጠናከርና ማሳየት ያለብን ጊዜ ስለሆነ እንደዚህ እጅ ለእጅ ተያይዘን አንዳንድ ነገር መስራታችን በጣም በጣም ያስደስተኛል።
ሰልፈኞቹ መንግስት በሀገር ውስጥ እያካሄደ ያለውን ዘር ተኮር ጥቃት ለማስቀረትና የሕግ የበላይነትን ለማረጋገጥ ከመቼውም ጊዜ በላይ በትኩረት እንዲሰራም ጠይቀዋል።
በመጨረሻም የስፖርት ዜና። ከኢትዮጵያ ወጣቶች ስፖርት አካዳሚ ዘንድሮ የሚመረቁ የፓራ ኦሎምፒክ አትሌቶች ተመርቀን ስንወጣ የምንገባበት ክለብ ስለሌለ ችግር ላይ ነን ሲሉ ቅሬታቸውን ለኢትዮጵያ ቴሌቪዥን ገልጸዋል። የኢትዮጵያ ፓራ ኦሎምፒክ ኮሚቴ በበኩሉ ችግሩን እናውቃለን፣ መፍትሄ ለመስጠት እየሰራን ነው ሲል አስታውቋል።
እኛ ፍትህ አጥተናል። በዚህ ሰዓት ላይ የምንወድቅበት ቦታ የለም። ተመርቀን መውጣታችን አሁን 2 ወር ነው የቀረው።
ምትኩ ኃይሉ ይባላል። በኢትዮጵያ ወጣቶች ስፖርት አካዳሚ የስልጠና እድል ካገኙ የፓራሊምፒክ አትሌቶች መካከል አንዱ ነው። በማዕከሉ የመመረቂያ ዓመታቸው ላይ ከሚገኙ አትሌቶች መካከልም ይገኛል። ምትኩን ጨምሮ በኢትዮጵያ ወጣቶች ስፖርት አካዳሚ ስልጠና እየወሰዱ የሚገኙ የፓራሊምፒክ አትሌቶች በጣቢያችን ተገኝተው ለ4 ዓመታት አለመድሎ ስልጠና መውሰዳቸውን ገልጸው አሁን የመጨረሻ ዓመታቸው ላይ መገኘታቸውን ተከትሎ እነሱን የሚያቅፍ ክለብ አለመኖሩ ችግር ላይ እንደጣላቸው ተናግረዋል።
የብዙዎቻችን ህይወት ብናይ በእውነት ነው የምንልሽ፣ ከመንገድ ተነስቶ ወደ አካዳሚ ይገባል። እንዲሁ የተመሰቃቀለ ህይወት ውስጥ የነበረ ሰው አለ፣ በጣም ማለት ነው። እሺ ይሄ ልጅ ከዚህ ጋር ከዛ ጋር ከዚች ህይወቱ አስተካክሎ ዛሬ ምዕራፍ ከጀመረ በኋላ ይሄ ልጅ የት ይውደቅ? ዛሬ ጥሩ ህይወት ላይ ወድቃለሁ ብሎ የተነሳ ልጅ ነገ የት ነው የሚወድቀው? ተመርቆ ከወጣ በኋላ ተመልሶ እዛው አስፋልት።
አካዳሚው 4 ዓመት አሰልጥኖ ውድድር እንድናገኝ፣ ስልጠና እንድንሰለጥንና ለተሻለ ለሀገራችንም የተሻለ ነገር እንድናመጣ ነበር ያስገባል። ቢሆንም ግን በፓራሊምፒክ ፌዴሬሽን ላይ በቃ የሆነ ሀይ ባይ በቃ የሚላቸው ሰው የለም።
ጉዳት ከሌለባቸው አትሌቶች በተለየ አሳዛኝ ታሪኮችን አልፈን እዚህ ደርሰን አሁን ተስፋችን ጨልሟል ብለዋል።
በመካከላችን ውስጥ በዚህ በኩል ቁጭ ያለው ገመቹ አፍሪካ ውስጥ ተሸላሚ ነው። ተወዳድሮ የመጣ ልጅ ነው። እሺ ይሄ ልጅ ተስፋው ቀጥሏል። የእኛም ተስፋ በዚህ ሁኔታ እየተቀጠለ ነው ያለው። ይሄ ልጅ ዛሬ ከክለብ ከወጣ በኋላ ምንድን ነው? የት እንሂድ? የት እንግባ?
እኛ እዚህ ጋር መተን ስናወራ የብዙሃኖች ድምፅ አለ ከኋላ። ብዙ እኛ ዛሬ ይሄን ነገር ብናስተካክለው ነገ ላይ ይሄ እነሱ መጥተው ይተኩበታል።
መንግስት እንደማንም ሰው invest አድርጎብን እየሰራብን በእኛ ስም ተቋቁሞ እዛ ተቀምጦ ወንበር ላይ እንትን የሚሉ ናቸው። አሁን ይሄን ችግር እያመጡብን ያለው።
ጉዳዩን ይዘን ወደ ኢትዮጵያ ፓራሊምፒክ ኮሚቴ አመራን። የፓራሊምፒክ ኮሚቴ ፕሬዝዳንት አቶ አለም ገብረ መስቀል ችግሩ እንዳለ እናውቃለን፣ መፍትሄው ግን ዘግይቷል ብለዋል።
አሰልጥነ መውጣት ብቻ ultimate goal ላይሆን ይችላል። ይህን ጥያቄ መነሳት ነበር እኛን ከመጣን በኋላ ማለት ነው። ትንሽ late ሆነዋል፣ እሱ ትንሽ late ሆነዋል። አሁንም ይሄን መካከሻ ስራ መስራት አለብን። ይሄ ማለት ግን አሁንም ልጆቹ understand ማድረግ ያለባቸው ማለት ነው። ፓራሊምፒክ አስገባን ወይም ደግሞ ስፖርት ኮሚሽን ማስገባት አለበት ወይም ደግሞ አካዳሚ ማስገባት አለበት። ይሄን feeling ከፈጠሩ dependence ነው የሚፈጥረው።
ለመጀመሪያ ጊዜ በወጣቶች ስፖርት አካዳሚ ለመመረቅ የተዘጋጁት እነዚህ 13 የፓራሊምፒክ አትሌቶች ክለብ እንዲያቅፈን የሚመለከተው አካል ይስራ ሲሉ ጠይቀዋል።
አሁን ከመሬት ተነስተን ለእኛ ተብሎ እንደ አገር ክለብ ይቋቋም አንለውም፣ እንደሚከብድ ስለምናውቅ ማለት ነው። አሁን የፈለግነው እኛ ኢትዮጵያ አትሌቲክስ ፌዴሬሽን፣ ኢትዮጵያ ስፖርት ኮሚሽን ይሄን ነገር ታሳቢ አድርጎ እንዲሰራ ነው የሚፈልግ።
በዚህ ሰዓት ክለቦች አሉ፣ በየክለቦች በየክፍለ ከተሞች እያንዳንዱ ክለቦች አሉ። More ብንበተን አንዳንዱን አልደርስም ለእያንዳንዱ ክለብ።
ከነዚህ እንወስዳለን፣ የተወሰኑ ልጆች እንፈልጋቸዋለን የሚሉ ክለቦች እንዳሉ እናውቃለን። በክልሎች እዚህ ሰልጥነው ከወጡ እንፈልጋቸዋለን። ከነሱ ደግሞ በውጤታቸው አወዳድሮ ነው የሚወስዳቸው ማለት ነው።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።
ጊዜ አዋጆች፣ ሀገራዊ ጉዳዮች ሲመጡ ብዙ ጊዜ መስማት የተሳናቸው መረጃው ቶሎ የማግኘት እድልም ስለሌለ ብዙ ችግር ያጋጥማቸዋል። እና እንደው ዘውዱ እዚህ ላይ ልጨምር የሚፈልገው የምልክት ቋንቋ አስተርጓሚዎችን ማህበረሰቡ ከመረዳቱም ካለመረዳቱም አንጻር በተለይ ሀገራዊ ጥሪዎች ለምሳሌ የሰላም ማስከበር፣ በተለይ አሁን ወረርሽኙን ኮሮናን አስመልክቶ የለይቶ ማቆያ ላይ አገልግሎት መስጠት አለ፣ ፍርድ ቤት ላይ የተለያዩ አገልግሎት ላይ ይሰጠናል። የምልክት ቋንቋ አስተርጓሚዎች ምን አይነት ፋይዳ አላቸው ከሀገራዊ ገጽታዎች አንጻር?
ነው። በተለይ መስማት የተሳናቸው ጋር ስናወስድ በቂ የሆነ መረጃ በተገቢው ሰዓት አይደርሳቸው። በትክክለኛው ተገቢ የሆነ ሰዓት ስለማይደርሳቸው ያው በተለምዶ ይሄ መረጃ ቋንጣ ከሆነ በኋላ ነው የሚደርሳቸው ነው። ያ ነገር ምን ያደርገዋል መሰለ፣ ሰው more ለነሱ more ተጠቂ እየሆኑ ይሄዳሉ። አሁን መስማት የተሳናቸው ብቻ ነው እሱ ላይ ስለምናወራው ነው እንጂ ሌሎችንም የአካል ጉዳተኞች በዛው መጠን ማየት እንችላለን። አሁን ትልቁ ግን ተግባቦት ላይ ስለሆነ፣ communication ላይ ስለሆነ የትኛውም አገራዊ ጥሪዎች ላይ አይደርስም። አሁን እንግዲህ ጊዜው የምርጫ ነው። ምሳሌ ጊዜው የምርጫ ቅስቀሳ ይደረጋል። የትኛው ፓርቲ ነው በምልክት ቋንቋ ቅስቀሳ እያደረገ ያለው? አንድ ፓርቲ የራሱን ማኒፌስቶ ሲያቀርብ፣ ክርክር ሲያቀርብ 2 እና 3 ሚሊዮን ህዝብ ትተህ አይደለም የምትወዳደረው። ያው በምርጫው ቃላት የአንድ ሰው ድምጽ ዋጋ አለው ይባላል። የ2 ሚሊዮን እና የ3 ሚሊዮን ህዝብ ድምጽስ? So value ለዚች ሀገር value add የሚያደርገው ነገር በደንብ consider መደረግ አለበት ብዬ እንደ ምርጫ ወሰድኩልህ እንጂ እያንዳንዱ ላይ ብትሄደው ልታየው የምትችለው ነው። ጤናው ላይ አሁን እንዳልኩ መሰረታዊ ነገር እኔ ከጤናው ሴክተር እንደመምጣት የመሰረታዊ ነገር ለእኔ ጤና ነው። ጤናው ላይ የምንፈልጋቸውን ግቦች የማንደርሰው ለዛ ነው። አሁን የትኞቹ ሚዲያዎች ናቸው የሚያስተላልፉን የጤና መልእክቶችን በምልክት ቋንቋ እያደረጉ የሚያስተላልፉት? የትኞቹ ናቸው? ጤና መሰረታዊ ነገር ነው። ስትሰራው ሁሉም ሰው ሊገባው ይገባል። ለ3 ሚሊዮን ማህበረሰብ ማድረስ ካልቻልክ ከባድ ነው። HIV ኤድስ በምን እንደሚተላለፍ ለማህበረሰቡ ካልጣርክ HIV ኤድስ መጠንን ወይም ስርጭትን አትቀንሰው። ማወቅ አለበት ሰው፣ update መደረግ አለበት ብዬ ስለማስብ ነው። ስለዚህ ሙሉ ማህበረሰቡን ተደራሽ ለማድረግ የትኛውንም አገልግሎት ደግሞ በሚፈልጉት መንገድ ለመስጠት ቋንቋ መሰረታዊ ነገር ነው። So ሀገራዊ ጥሪዎቻችንን የምንሰራቸው ስራዎች በአጠቃላይ በጣም ብዙ ቁጥር የሚባሉትን ሰዎች በመርሳት አይደለም መስራትና ማሳካት የምንችለው። ስለዚህ እሱ ላይ በደንብ ትልቅ focus ተደርጎ ሴክተሮች መስራት አለባቸው የሚል አመለካከት አለ።
ማህበረሰቡ ይህንን የምልክት ቋንቋን አካታችነትን ለመስራት መጀመሪያ ግልጽ የሆነ አመለካከት ሊኖረው ይገባል። ቅድም እንዳለው ናቲ ምልክት ቋንቋን መገንዘብ አለብን። ቋንቋው የመስማት የተሳናቸው የአፍ መፍቻ መሆኑን መረዳት መቻል አለብንና ሞሰወርቅ እዚህ ላይ ብዙ ጊዜም በበጎ ፈቃድ በተለያዩ ነገር ላይ ትሰሪያለሽ። ምልክት ቋንቋ አስተርጓሚዎችን የተሻለ ደረጃ ለማድረስ ምን መደረግ አለበት? እንደው ወደ መፍትሄው እንምጣና እንዳልሽው በትምህርት ዘርፉም ላይ በሌሎቹም ተቋማዊ አሰራሮች ላይ ምልክት ቋንቋ አስተርጓሚዎችን የተሻለ ደረጃ ለማድረስ ምን መደረግ አለበት ያለሽ?
መፍትሄው ያው አንድ ነው። ሰፊ የሆነ ስልጠና፣ የረዥም ጊዜ ስልጠና ወይም ደግሞ ተከታታይ የሆነ ስልጠና መሰጠት አለበት። አሁን ለምሳሌ አዲስ አበባ ዩኒቨርሲቲ በ BA ዲግሪ ጀምሮ ነበረ። እኔ ተምሬያለሁ። ያው የተወሰኑ ልጆችም ተምረዋል፣ አንተም ተምረሃል። ግን ይሄ ብቻውን በቂ አይደለም። ሁለተኛ ነገር ደግሞ እዛ ውስጥ የሚገቡት በፍላጎት ወይም ደግሞ መስማት የተሳናቸው ናቸው። እንደኛ የሚሰሙ ልጆች ሰልጥነው ከዛ ውስጥ ወጥተው አገልግሎት እንዲሰጡ ከፍተኛ ግፊት ወይም ጫና ልበለው መደረግ አለበት። ምክንያቱም እነሱ መብታቸው ነው። ለምሳሌ የመማር መብት አላቸው። ጤና ሄደው በራሳቸው ቋንቋ ታክመው የመውጣት መብትም አላቸው። ይህን ለማድረግ ምን ያስፈልጋል? የምልክት ቋንቋ አስተርጓሚ ያስፈልጋል። ስለዚህ ዋናው መንግስት ትኩረት ሰጥቶ ስልጠና ማዘጋጀት አለበት ብዬ አስባለሁ።
ጠቃለልና ዘውዱ እዚህ ላይ እንደው ለመጨመር ስልጠናው እንዳለ ሆኖ ማሰልጠኛ ቦታዎችስ ምን ያክል በቂ ናቸው? የማሰልጠኛ ማኑዋሎችስ? እንደዚሁም ደግሞ በተለይ ወደ public service ስናይ ደግሞ ይሄ ሙያ መኖሩን ይሄ ሙያ አንድ የስራ ዘርፍ መሆኑን ከማወቅ አንጻርና እንደተባሉ መጀመሪያው ቅጥሩ ይቀድማል። ከቅጥሩ በፊት ደግሞ ምን አለ ስልጠናም አለና ስልጠናው መኖሩንም እና እነዚህ በተለይ ቀጣሪዎች ከአስቀጣሪ ድርጅቶችና መላው አገልግሎት ፈላጊዎቹ እንዲያውቁትኝ የስልጠና ተቋማቶችስ በቂ ናቸው ወይ? ስልጠናውስ በምን አይነት መንገድ መስጠት አለበት የሚለውን እስኪ እንዴት አድርገህ ታየዋለህ?
የስልጠና ቦታዎች አብዛኞቹ እንግዲህ የራሱ የሆነ የማሰልጠኛ ቦታ የለም። ልክ እንደ ማንኛውም ስልጠና ነው ምልክት ቋንቋ ስልጠና የሚሰጠው። ልክ እንደ ማንኛውም ስልጠና በእርግጥ የስልጠናው ባህሪ more of practical ስለሆነ የሰልጣኞቹን ቁጥር ታሳንስና ከ25 30 እያደረግን ለመስጠት እንሞክራለን። ነገር ግን ምን ተጠቅማችሁ ነው ካልከኝ ምንም ተጠቅመን አይደለም። ምልክት ቋንቋ ስልጠና የራሱ የሆነ የማሰልጠኛ manual የለውም። ቅድም መሶብ ስትለው እንደነበረው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበርን dictionary ለመጠቀም ትሞክራለህ። አንዳንድ ሲዲዎች አሉ፣ የማስተማሪያ ሲዲዎች፣ እነሱን ልትጠቀም ትችላለህ። ግን more of አንተ ነህ ምንድነው የሳይንሳዊ መንገድ ምን እንዴት አድርጌ መስጠት አለብኝ ብለህ የምትሰጠው። More of አስተማሪ ስትሆን ደግሞ more ዘዴዎቹን እያወቃቸው ትሄዳለህ። Curriculum ኡም የ teaching method ኡም ስለሚያግዝ እና የራሱ የሆነ ማሰልጠኛ manual የለውም። ጤና ላይ ስንሄድ በጣም ትልቁ ችግራችን የጤና ቃላቶች እኔ እንኳን ለመስማት ለተሳናቸው ለሰሚም ለሚሰማውም ሰው አዳዲስ ናቸው። Loop አሁን እንደነበረ ከዛሬ 5 ዓመት በፊት ላታውቅ ትችላለህ አይደል? Loop ከዛሬ 5 ዓመት በፊት ምን እንደሆነ የማታውቅ ከሆነ አሁን ሲከሰት ቋንቋው ደግሞ በዛው መጠን update መደረግ አለበት። አሁን loop የራሱ የሆነ ቃላት አይኖረውም።
ሌሎችም የጤና ቃላቶቻችን አዳዲስ ናቸው። ስታስተረጉም ይከብድሃል፣ ስታስተምረው ይከብድሃል። ባለሙያም ሲረዳው አንተ መፍጠር የለብህም ቃላትን። በነገራችን ላይ ብዙ ጊዜ መስማት የተሳናቸው ብሔራዊ ማህበር የራሱ አንዱ ስራው መሆን ያለበት እንደዚህ አዳዲስ ቃላቶች of course ቋንቋው ልማት ላይ አዳዲስ ቃላቶች ሲያድሩ እንትን ሲፈጠሩ ማቅረብና ለእንደዚህ አይነት ውሎ እንትኖችን ማዋል ይገባልና የራሱ የሆነ ማሰልጠኛ manual የለውም እንደሚታወቀው። ሰው በጣም አንዱ ችግራችን እሱ። ሌላው ትልቁ ነገር ቅድም እንዳልነው ቅጥር ነው። እኔ መሰረታዊ ነገር አሁን ቅጥር ትምህርት ላይ በጣም መሰረታዊ ነው። ጤና ላይ እንዳልኩ መሰረታዊ ነው። በተለይ ካርድ ክፍል ላይ፣ መረጃ ክፍል ላይ አስተርጓሚ ሊኖር ይገባል። ካርድ ስታወጣ ምን ሚስጥራዊነቱ መጠበቁ ምንም value የለውም። ከመረጃ ክፍል ላይ በጣም must ነው። መረጃ ነው የሚሰጠው። እንትን ክፍል እንትን ጋር ሄደህ እንደዛ አገልግሎት ማግኘት ትችላለህ። በጣም መሰረታዊ ነው። ፋርማሲ ስትሄድ አስተርጓሚ ሊኖርህ ይገባል። ላቦራቶሪ ስትሄድ ናሙና ምንድን ነው የምትሰጠው የሚለውን እያንዳንዱ basic የምትላቸው health service ኦቻችን ላይ በአስተርጓሚ ሊኖር ይገባል። At least ቅድም እንዳልኩ ካለው አስተርጓሚ አንጻር እያንዳንዱ ሆስፒታል ላይ መደበል አትችለው ትችላለህ፣ ግን መሰራት አለበት። ያንን ያህል ሚሊየን ህዝብ እያለ እዛ ላይ ካልሰራ ለውጥ ማምጣት አትችልም ብዬ ስለማስብ ማለት ነው። So ለዛም ነው ብዙ ጊዜ አሁን የተለያዩ ደግሜ የምለው አብዛኞቹ የጤና ግቦቻችንን ማሳካት የምንችለው አካል ጉዳተኞችን target ያደረገ service ስለማንሰጥ ነው። እንደ ኢትዮጵያ ብዙዎቻችን የምናውቀው ከ almost ከ17 ሚሊዮን በላይ አካል ጉዳተኛ አለ ተብሎ ይታሰባል። በ2011 ከዛሬ almost 10 ዓመት በፊት ማለት ነው። ስለዚህ በዛኛው ጊዜ ያለው እንዳለ ሆኖ አሁን ደግሞ normally አካል ጉዳተኞች ላይ ካልሰራ ነው እንደየፍላጎታቸው እንደየጉዳት አይነታቸው ካልሰራን ለውጥ ማምጣት አንችልም ብዬ አስባለሁ። እና እሱ ላይ በደንብ መስራት አለብን። ባለሙያዎችን ማፍራት አለብን። ቅጥር መስራት መቅጠሪያ ይኖርብናል። ማሰልጠን በደንብ በስፋት ይኖርብናል። እሱን ካደረግን ለውጥ እናመጣለን ብዬ አስባለሁ። ይሄ ነው ያለኝ ሀሳብ።
ምልክት ቋንቋ መቻል ማለት ማስተርጎም ማለት አይደለም። የቋንቋው ተናጋሪ ወይም ደግሞ ቋንቋን የሚችል ሰው ያስተረጉማል ማለት አይደለም። ምክንያቱም ምልክት ቋንቋ ማስተርጎም የራሱ የሆነ ሳይንሳዊ ጥበብ አለው እና እዚህ ላይ በደንብ መሰራት አለበት። እንዳልከው ምልክት ቋንቋ ፍላጎት ያላቸውን መሶብ እንዳለችው ፍላጎት ያላቸውን በተለይ መስማት የሚችሉ በማንኛውም ቦታ ላይ ገብተው ሊያስተረጉሙ የሚችሉ በተለያዩ ሙያዎች እንዳልከው የጤናውን ዘርፍ ብቻ ምልክት ቋንቋዎች እንኳን የሚችል አስተርጓሚ ብናገኝ መልካም። ምክንያቱም ብዙ ናቸው፣ እነሱ መስራት አለባቸው፣ የሌላቸውን መፈጠር አለባቸው። መስማት የተሳናቸው ጋር ደግሞ መረጃ የመሰብሰብ እንዳልከው በፕሮጀክት በተለያየ አጋጣሚም ተሰርቶ መረጃዎች መሰብሰብ አለባቸው። እንዳልከው የዛሬ 5 ዓመት በፊት የመጣን አዲስ ቃል ዛሬም ድረስ በጣት ፊደል የምንጽፍ ከሆነ የምልክት ቋንቋ እድገት ያጠራጥራል እና በስፋት መሰራት አለባቸው። በተለይ አሁን ላይ ዩኒቨርሲቲዎቻችን እየሰፉ ነው። በተለይ ወደ ቴክኖሎጂ ዘርፍ ሄዱም እንጂ በቴክኖሎጂን በመታገዝ ምልክት ቋንቋ interpretation ወይም ደግሞ ይሄ translation ማምጣት ይችላሉ እና እዚህ ላይ መሰራት አለበት ብዬ አስባለሁ። ናቲ፣ በስተመጨረሻ የተሻለ አገልግሎት ምልክት ቋንቋ ማስተርጎም ላይ መስማት የተሳናቸው የተሻለ አገልግሎት እንዲያገኙ ከማህበረሰቡ በተለይ ደግሞ የምልክት ቋንቋ ባለቤት እናንተ መስማት የተሳናችሁ ራሳችሁ ናችሁና አስተርጓሚዎችን ከማስተማርና መረጃዎችን ከማሰባሰብ data ዎችን ከማዘጋጀት አንጻር ምን መደረግ አለበት? አስተርጓሚዎች እንዲበዙ እንዳልከው ተመሳሳይ ችግሮች እንዳያጋጥሙ ምን መደረግ አለበት ትላለህ የሚለውን ሀሳብ እንቀበልና እንጨርስ።
እሺ፣ ምልክት ቋንቋ አስተርጓሚዎችን ለማፍራትና አስተርጓሚዎችን አቅም ለማብዛት የግድ የምልክት ቋንቋ መስራት አለበት። የዓለም መስማት ፌዴሬሽን የተመሰረተበት ዋነኛው ዓላማ ምልክት ቋንቋ ለሚጣሉ ማዕቀብ ለማስቆም ነው። በዚህ በየዓመቱ በዓሉ ሲከበር አንዱን ቀን ምልክት ቋንቋ ላይ ተብሎ መሪ ቃል ያወጣል። እስካሁን ድረስ በሀገራችን በተደጋጋሚ በዓሉ ቢከበርም ግን ሕጋዊ እውቅና አላገኘም። በአፍሪካ ውስጥ አራት ሀገራት ሕጋዊ እውቅና ሰጥተው አራት ውስጥ አካተው አስተርጓሚዎች ማህበር ሳይሆን ፌዴሬሽን አቋቁሞ ህዝቡን ያገለግሉ ይገኛሉ። በእኛም ሀገር ሊከበር የሚገባው ደግሞ ይሄ ነው። የግድ እውቅና እንዲያገኝ አስተርጓሚዎቹ ደግፉ ይገባል። ማህበረሰቡን በጋራ በአንድ ድምፅ ሊታገል ይገባል። ማሳናቸው ማህበረሰብ ህዝቡ ላይ የታየው በ95 ዓመተ ምህረት ነው። ከዛ በፊት ሁሉም አልታለም አሉ፣ ግን ምልክት ቋንቋ መቻል ነበር። አስተርጓሚዎቹም አሉ። ቀስ በቀስ ማህበረሰቡ ሁኔታ ጀመረ። ግን እስካሁን ድረስ ማህበረሰብ ህጋዊ እውቅና አልተሰጠውም። ዋና የመስማት የተሳናቸው መቻ ቋንቋ ምልክት ቋንቋ ነው። ይህን ቋንቋ የሚማሩት ከትምህርት ቤት ልጆች ቋንቋ አይችሉም። ደግሞ ይህ ቋንቋ ለማስፋፋት ህግ ትኩረት ሊሰጠው ይገባል። ዩኒቨርሲቲዎች፣ ሕክምና ተቋማት ትኩረት ሊሰሩ ይገባል። እኛው መስማት የተሳናቸው ማህበረሰብ ደግሞ ማህበረሰብ በኩል የሚሰራው ደግሞ ተደጋጋሚ ጥያቄ ያቀርባል። በሀገራችን ኢትዮጵያ 5 ሚሊዮን በላይ መስማት የተሳናቸው ማህበረሰቦች አሉ። ይህንን መልኩ ላለው ማህበረሰብ እውቅና መስጠት ማለት የፍኖ ጥቅም መመለስ ማለት ነው። ተርጓሚዎቹ ማፍራት ማስፋፋት ነው። ስለዚህ ችግሩ መፍትሄ የሚችለው ብዬ የማምነው አስተርጓሚዎቹን በጎን ደግፎ አዳምጥ ቋንቋ ቆይ እውቅና ሰጥቶ በትምህርት አካቶ ፌዴሬሽን መስርቶ ችግሩ ይቀርፋል ብዬ አምናለሁ። ይህ ሲቀረፍ ደግሞ መስማት የተሳናቸው አብዛኛው ተቋም ውስጥ በተለይ በሕክምና ተቋም ትርጉም ያስፈልጋቸው ማለት ነው። ምክንያቱም አሁን በኮርስ ሲካተት በሕክምና ተቋማት ማለት ነው ትምህርት ሲሰጥ ዶክተሩ ወይ ሕክምና ትምህርቱ ይማረዋል። እንዴት ነው ምን እንደሚያመኝ ትምህርቱ ያሽና ወደፊት ህይወቱ ሲያገልግል መስማት መስማት ያለ አስተርጓሚ ይግባባል። ስለዚህ በቃ የግድ ህጋዊ እውቅና ሊያገኝ አምናለሁ። በዚህ መንገድ ከሆነ ማህበረሰቡ ያድጋል፣ ይስፋፋል፣ ይበለጽጋል፣ ሀገሪቷም ያደገች ትሆናለች። ኢትዮጵያ የዘላቂ ልማት ብቻ የምታሳካው የምልክት እውቅና ሲሰጥ ነው። ያለምልክት ቋንቋ እውቅና መቼም በዘላቂ ልማት ሊሆን አይችልም። ምክንያቱም ማህበረሰቡ አልተካተተም፣ ትርጉም ትኩረት አልተሰጠም። ስለዚህ ሀገሪቱ እንዲያድግ የግድ እውቅና ሊሰጠው ይገባል። መንግስትም ቢሆን ለአስተርጓሚዎች በጀት መመደብ አለበት። ማንኛውም ስራ ዕድል ሲፈጠር ማካተት አለበት። ሁልጊዜ አዋጅ ሲወጣ አስቸኳይ ስብሰባ ሲጠራ ሰው መመደብ የለበትም። ማንኛውም ቦታ ሊካተቱ ይገባል። ምክንያቱም የማህበረሰቡ የጀርባ አጥንት ብያለሁ ቅድም። ተርጓሚ ከሌለ መስማት የተሳናቸው ስለሚሄድ አገልግሎት ለማስፈጸም አይችሉም። አብዛኛው ተቋማት ደግሞ መጻጻፍ አይፈልጉም። ትርጓሜ አምጣ ይላሉ። ትርጓሜ ሲያመጡም የግድ በግላቸው ይከፍላሉ። ሌሎቹ ሀገራት ብናይ አንድ መስማት የተሳነው በሚሄድበት ጊዜ ትርጉም ከጎኑ አለ ወይ ደግሞ ተቋሙ ጥሪ ያደርጋል፣ ትርጉሙ ይሄዳል እንጂ በግሉ አይከፍልም። ይህም እኛ ግድ ሊተገበር ይገባል። ስለዚህ አስተርጓሚዎች እንዲያድጉ፣ እንዲስፋፉ፣ እንዲበለጽጉ የግድ ቋንቋ ሊሰጡ ይገባል ብዬ አምናለሁ።
እንግዶቼ በጣም አመሰግናለሁ። ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። የምልክት ቋንቋ አስተርጓሚዎች አገልግሎት የተሻለ ደረጃ ለመድረስ የሁሉም ሰራተኞች ርብርቦች የግድ ነው። እንደተነጋገርነው በስራ ቅጥር ከስልጠናዎች ጀምሮ ዩኒቨርሲቲዎች ይህንን ኃላፊነት ወስዶ መስራት መቻል አለባቸው። ናትናኤል እንዳለው ማህበረሰቡ ደግሞ የመስማት የተሳናቸው ማህበረሰብ ደግሞ ምልክት ቋንቋን በማስተማር አስተርጓሚዎች እንዲፈሩ ኃላፊነቱን ወስዶ መስራት መቻል አለበት። በተለይ ደግሞ በስርዓተ ትምህርታቸው ተካቶ ማንኛውም በዩኒቨርሲቲ ወይም ደግሞ በከፍተኛ ትምህርት ተቋማት ላይ ተመርቆ የሚወጣ አዲስ ተመራቂ ስለ ምልክት ቋንቋ ግንዛቤ ይዞ ሊወጣ ይገባል። ይህ ማለት ደግሞ በማህበረሰብ ውስጥ በሚኖረው የስራና ሌሎች አጋጣሚዎች ላይ መስማት የተሳናቸውን በቀጥታ አገልግሎት እየሰጠ ጥሩ የሆነ አካታች የሆነ አገልግሎት መስጠት ይችላል እንላለን። የዛሬው ፕሮግራማችንን በዚህ ጨረስን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።